ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሶስት ሰበር መረጃዎችን ይዘናል። ወደ ኢትዮጵያ ድንበር በገፍ የተጋዘው የግብፅና የሱዳን ታንኮች ለምን እንደሆነ የተጠጉት ታወቀ። ካይሮ ላይ 74ኛው የአረብ ሊግ ስብሰባ ነገ የሚደረግ ሲሆን ከዚህ በፊት ግን የሱዳኗ መርየም አልሳዲቅ እና የግብፁ ሳሚ ሽኩሪ እንዲሁም የህወሓት ወሳኝ ሰዎች የተገኙበት ዝግ ስብሰባ መደረጉ ተደርሶበታል። ኢትዮጵያውያን እህት ወንድሞቻችን ከሚሰቃዩባት ከሳውዲ አረቢያም የተሰማ አንድ የምስራች አለ። ሁሉንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ትላንት ምሽት ከካርቱም በስተ ምስራቅ ባህሪን ተብሎ ከሚጠራው የሱዳን ግዛት በኩል አድርገው ካርቱምን አቋርጠው ወደ ኢትዮጵያ ድንበር ወደ ጋላባት የሚሄዱ በርካታ ታንኮች እንዳሉ መረጋገጡ መዘገባችን ይታወሳል። ታንኮቹ የግብፅና ሱዳን እንደሆኑ እርግጠኛ ሲሆን ለምን ወደ ኢትዮጵያ ድንበር መጠጋት ፈለጉ የሚለው ግን ለብዙዎቻችን ትልቅ ጥያቄን አጭሮ ነበር። ታዲያ ወደ ቲማቲሟ የአልሲሲ ጅራቷ የሱዳኗ የውጭ ጉዳይ ሚኒስትር መርየም አልሳዲቅ ማንም ሳይላት እርሷና የግብፁ አቻዋ ሳሚ ሽኩሪ ለብቻቸው በዝግ መምከራቸውን አደባባይ ላይ ማስጣቷን ተከትሎ በኢትዮጵያ ድንበር ላይ እየተሰራ ያለውን የጠላት አደገኛ ደባ ተደርሶበታል። የአረብ ሊግ 74ኛ ስብሰባ ነገ ይጀመራል። የአረብ ሊግ አባል ሀገሮች ተወካይ ለስብሰባ ካይሮ እየከተሙ ነው። መርየም አልሳዲቅ ግን ትናንት ነው ካይሮ የገባችው። መርየም በፌስቡክ ገጿ ላይ እኔና ሳሚ ሽኩሪ የግብፅና የሱዳን ጉዳይ በተመለከተ በዝግ መክረናል ብላ መጻፏን አስታውሶ ሙሉ ሴራውን ያወጣው ሱሌማን አብደላ ነው። የሁለቱን ዜና ካዳመጠ በኋላ ዘ ጆርዳን ታይምስ እንዲህ ሲል ጽፏል። የሁለቱ ሀገሮች ውጭ ጉዳይ ሚኒስትር በዝግ መክረዋል፣ መምከርም አለባቸው ይላል። ቀጠል አድርጎም ጀነራል ቡርሃን ከ4 ቀን በፊት ግብፅን ያስቆጣ ንግግር አድርገዋል። የሃላይቭና የሻላቲን ወንድማማቾች መቼም አንረሳቸውም ብሎ ተናግሯል። ጀነራል አልቡርሃን በዚህ ንግግሩ የግብፅ ጋዜጠኞች የስድብ ናዳ እያወረዱበት ነው። በእርግጥ ቡርሃን ማይክራፎን ከያዘ የተመቸውን ለመዘርጠጥ አይቸገርም። መፎግላት ልምዱ ነው ይሉታል የሀገሩ ልጆች አልቡርሃንን። የመርየምና የሳሚ ዝግ ውይይት ግን ሁለት ነገሮችን የያዘ ነው። አንዱ የአረብ ሊግ በኢትዮጵያ ላይ ከነሱ ጎን ቆሞ የሆነ ንግግር እንዲያደርግላቸው ከወዲሁ አቋማቸውን አንድ ለማድረግ ነው። ሁለተኛው የቡርሃንን ንግግር በተመለከተ ነው። በነገራችን ላይ ግብፅና ሱዳን ሰሞኑን የናይል ዘቦች የሚል ወታደራዊ ልምምድ በገዳሪፍ ግዛትና በከሰላ ግዛት ያደርጋሉ። በእነዚህ ጉዳዮችም ዙሪያ መምከራቸው ነው ዘ ጆርዳን ታይምስ የጻፈው። ሰሞኑንም የግብፅ ታንክን የጫኑ መኪኖች በካርቱም አቋርጠው ወደ ገዳሪፍ ግዛት ሲገቡ የታዩትም ለዚሁ ነው ተብሏል። 7 ሚሊዮን ተከታይ ያለው አልዓለሚ ጋዜጣ በበኩሉ በዚህ ዙሪያ ረዘም ያለ ትንታኔን አቅርቦ የመርየምንና የዓለሙ የጤና ድርጅት ሊቀመንበሩ ቴድሮስ አድሃኖምን ድብቅ ሴራ እንደሚከተለው ከትቦታል። የመርየምና የሳሚ ዝግ ውይይት የታወቀ ነው። መርየም ሰው የሌለበት ቦታ ብቻችንን ተወያየን ብላ መጻፏ ቢያስገርምም ማን ፎቶ እንዳነሳቸው ግን አልዓለሚ ያውቃል። የአልዓለሚ ጦማሪ ካሊድ ኢብራሂም መርየም የቴድሮስ አጀንዳ አስፈጻሚ ሱዳናዊት ናት፣ ከሱዳን ጋር በኢትዮጵያ ጉዳይ አብረው የሚሰሩት ድብቅ ሴራ አለ ካለ በኋላ ሰውየው የህወሓት የውጭ ጉዳይ ግንኙነት ቁልፍ ተጫዋች ነው ይላል። ለዛም ነው መርየም ከእርሱ ጋር ሰው የማያውቀው ግንኙነት የኖራት ይላል። አንቱ የተባሉ የትግራይ አርቲስቶችና ጀነራሎች ደህንነቶች ካርቱም ባለው የመርየም ጽሕፈት ቤት እንደፈለጉ ገብተው ይወጣሉ። ባለጉዳይ ሱዳኖች ራሱ እንደዛ ፍልስስ ብለው ዘንጠው አይገቡም። ለነሱ ግን በሯ ክፍት ነው። መርየም አልሳዲቅ። ይህ የመርየም የተደበቀ ስራ ነው። በኢትዮጵያ ውስጥ የሚሰሩ ስራዎች ላይ መርየም ከሌሎቹ አገሮች ጋር እጇን አስገብታ ማብኳት ከጀመረች ቆይታለች። ራሷ ፈቃድ የሰጠችውን የኢትዮጵያ አየር መንገድ በ2019 ሱዳን ከሩሲያ የገዛችውን ለአደን የሚሆን መሳሪያ ካርቱም ይዞ ሲመጣ አየር መንገዱ ፍቃድ የለውም፣ ወንጀለኛ ነው እያለች ስሙ እንዲጠፋ ለህዝቡ የተሳሳተ መረጃ የሰጠችው እርሷ ናት። በዳርፉር የተሰማራው የኢትዮጵያ ሰላም አስከባሪ ኃይል ይውጣ ብሎ የጠየቀ የሱዳን ባለስልጣናት ሳይኖር መርየም ናት ከግብጽ ጋር መክራ እንዲወጣ ያደረገችው። በአል ዓለሚ የተሰራጨው መርየም ለሱዳን 24 የዜና አገልግሎት በሰጠችው ቃል እንዲህ ነው ያለችው። አል ዓለሚዎች የተባሉ የቡና አጣሪ ስብስቦች ስሜን እንደፈለጉ እንዲያጠፉ የፈቀደላቸው የሱዳን የጸጥታ መዋቅር ነው ያለች ሲሆን አያይዛም ወንጀለኛ ጋዜጠኛ ስለሚጽፈው ነገር ብዙም ትኩረት ማድረግ አያስፈልግም ብላለች። ወንጀለኛ የምትለው የአል ዓለሚው ጋዜጠኛ ካሊድ ሙሳን ነው። ካሊድ ሙሳ በሌለበት የ12 ዓመት የእስር ፍርድ ተፈርዶበት ዛሬም እየተፈለገ ያለ ጋዜጠኛ ነው። ከዚህ በፊት መርየም ዱባይ ሄዳ ለአንድ ጫማ $2000 ከፍላ መግዛቷን ያጋለጠ ይኸው የምትፈራው ካሊድ ነው። መርየም በጋዜጠኛው ተበሳጭታ አንድ አይኑን ካርቶን አስሮ የሚጽፍ ጋዜጠኛ ስለ እኔ ምንም ነገር ቢጽፍ ሁሉንም እንደ እውነት አትውሰዱት፣ እኔ አይደለም የ2000 ዶላር ጫማ የ5000 ዶላር ጫማ ገዝቼ መልበስ መብት አለኝ ብላ ነበር። በእርግጥ ልጁ መርየምን ከነኖሯ ጭምቅ አድርጎ ነው ለዓለም ገበያ የሚያበቃት። በበሳል ብዕሩና ቅኔ በተመላበት ጉንተላው የሚታወቀው ጋዜጠኛ ካሊድ የመሐመድ ጋዳፊን የግድያ ሴራ መርምሮ ለዓለም ያደረሰው እርሱ የሚመራው አል አለሚ ጋዜጣ ነበር። በዛን ጊዜ ነበር አል አለሚ በና አልጀዚራና ሲኤንኤን ቢቢሲ አንደበት ገብቶ ተጽዕኖ ፈጣሪ የአፍሪካ ጋዜጣ ሆኖ የቀረው። ወደ ሌላው ጉዳያችን ስናመራ ከሳውዲ የተሰማ አንድ የምስራችን የሚመለከት ይሆናል። በሳውዲ ለወገኖቻችን እንግልት ዋነኛው ጨካኝ ተነቀለ የሚለን የዲጂታል ሚዲያ አርበኛው ኤልስማን አባይ የተሰማውን የምስራች አስመልክቶ አንድ በአንድ አብራርቶታል። በዚህም መሰረት በሳውዲ አረቢያ የሚኖሩ ዜጎችን በማንገላታት ዋነኛ ተዋናይ የሆኑት የደህንነት ሹም ከስራ ተሰናብተዋል። ንጉስ ሳልማን የፐብሊክ ደህንነት ዳይሬክተሩን ብርጋዴር ጀነራል ካሊድ ቢርቀራር አል ሀረቢን በዛሬው ዕለት በፊርማቸው አሰናብተዋል። ምርመራው እንዲጀመርባቸው ትዕዛዝ መስጠታቸውም ታውቋል። ሀረቢ ከሌሎች 18 ግብረአበሮቻቸው ጋር ነው የተከሰሱት። የደህንነት ባለስልጣኑ በገንዘብ ማጭበርበር፣ በፎርጂድ፣ በጉቦና ስልጣንን ላልተገባ ተጽዕኖ ማሳረፊያነት በመጠቀም ወንጀል ነው የተከሰሱት። ጀነራሉ ከታህሳስ 2018 ጀምሮ የሳውዲ ፐብሊክ ደህንነት ዳይሬክተር ሲሆኑ ቀደም ሲል ልዩ ኃይል አቋቁመው የውጭ ዜጎችን የሚቆጣጠር ስርዓት አስጀምረው እንደነበር ይታወሳል። ይህ ልዩ ኃይል በራሱ እዝ ስር እንዲሆን በማድረግ የውጭ ዜጎችና ስደተኞችን እንቅስቃሴ ቤት ለቤትና በየኬላዎቹ የመቆጣጠር ስራዎችን ሲሰሩም ቆይተዋል። የዜጎችን በተለይ የስደተኞችን መሰረታዊ መብቶች በመንፈግ እንደ መጠለያ መሰረተ ፍላጎቶችን በመንፈግ እንዲሁም በረሃብ በመቅጣት ወንጀል ከተከሰሱበት መካከል ተጠቅሰዋል። በተጨማሪም ሐሰተኛ የመኖሪያ ፈቃድ ማሳተምና በገንዘብ ማስፈጸም፣ በዘረፋ፣ በፎርጂድ ሰነድና መታወቂያ የውጭ ስደተኞች ዜጎችን ማንገላታትና ጉቦ መሰብሰብ ወዘተ የሜጀር ጀነራሉ የጭካኔ ወንጀሎች መሆናቸውም ነው የተዘገበው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት ከሳውዲ አረቢያው አልጋወራሽ ጋር በስልክ ማውራታቸው የሚታወስ ነው። እኛም የሁለቱን ሰዎች ንግግር በዋናነት በሶስት ጉዳዮች ላይ ትኩረቱን ሊያደርግ እንደሚችል በተደጋጋሚ ማንሳታችን ይታወሳል። በዚህ መሰረት አንዱ ሊያወሩበት የሚችለው ያልነው ሳውዲ አረቢያ የሚገኙ ወገኖቻችን ሪያድ እያደረገችው ያለችውን የሰብአዊ መብት ጥሰት ተነጋግረው ይሆን ብለናል። ሌላኛው አልጋወራሹ የደወሉት ኢትዮጵያ ከቱርክ ጋር የጀመረችውን አዲስ ስምምነት ጋር የተያያዘ ይሆን አሊያስ ትውልደ ኢትዮጵያዊ ቱጃሩ ሼክ መሐመድ አላሙዲ ጉዳይ ጠይቋቸው ይሆን ብለን ነበር። የመጨረሻው መረጃችን ያደረግነው ጉዳይ ሻለቃ አትሌት ኃይሌ ገብረስላሴ በአሸባሪው ህወሓት የወደመውን ትውልድን ማነጽያን አስመልክቶ የሰጠውን ጠንከር ያለ አስተያየት ነው። እስከዛሬ ከወደሙብኝ ንብረቶች በላይ የሰራው ትምህርት ቤት ላይ የደረሰው ውድመት አቃጥሎኛል ያለው አትሌት ሻለቃ ኃይሌ ገብረስላሴ ትምህርት ቤቶችንና ሆስፒታሎችን ማውደም በጦር ወንጀልነት መታየት አለበት ሲልም ከኢትዮጵያ ዜና አገልግሎት ጋር በነበረው ቆይታ ተናግሯል። አሸባሪው ህወሓት ትምህርት ቤቶችና ሆስፒታሎች ላይ እያደረሰ ያለው ውድመት እጅግ አስነዋሪና በጦር ወንጀልነት መታየት ያለበት ድርጊት ነው ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናግሯል። ማን ከማን ጋር እንኳን እንደተጋጨ የማያውቁ ህጻናትን ትምህርት ቤትን ማውደም በምን ይገለጻል በማለት ነው በምሬት የጠየቀው አትሌቱ። በአማራ ክልል በዋግኽምራ ዞን ዛግብጂ ወረዳ በዳስ ጥላ ለሚማሩት ህጻናት ያስገነባው ትምህርት ቤት በመውደሙ እጅግ እንዳዘነም ነው አትሌት ኃይሌ ገብረስላሴ የገለጸው። ትምህርት ቤቱን ለመገንባት ከገንዘብ ወጪ በላይ በርካታ ውጣ ውረዶችን እንዳሳለፈ የገለጸው አትሌቱ የትምህርት ቤቱ መውደምም በአካባቢ ማህበረሰብ ቁስል ላይ እንጨት እንደመስደድ ይቆጠራልን ያለው አትሌቱ ያስገነባውን ጨምሮ በአካባቢው በርካታ ትምህርት ቤቶችና ሆስፒታሎች መውደማቸውን ጠቅሶ ይህም የአሸባሪ ህወሓትን የክፋት ጥግ ያሳያል በማለት አስረድቷል። በየትኛውም ዓለም በሚካሄዱ ጦርነቶች ትምህርት ቤቶችና ሆስፒታሎችን ኢላማ ማድረግ የጦር ወንጀል የሚያስጠይቅ መሆኑን አትሌት ሻለቃ ኃይሌ ገብረስላሴን አስታውሶ የኢትዮጵያ ዜና አገልግሎት ዘግቦታል። ትምህርት ቤቱም ከ5 ዓመት በላይ ለሚሆኑ የአካባቢው ህጻናት አገልግሎት ሲሰጥ ቆይቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።